በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ መምህራነ ወንጌል የማህበረ ተዋሕዶ ዘኦርቶዶክስ በኦንላይን የምታገለግሉ በሀገር ውስጥና በውጭ የምትገኙ እንዲሁም እህቶቻችን የኦንላይን ኮሚቴዎችና የማህበሩ አባላት ሆናችሁ በባዕድ ሀገር ሆናችሁ የእግዚአብሔር ቃልና ድምጽ የምትሰሙ ሁላችሁም እንኳን አደረሳችሁ እላለሁ። በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን በምሕረቱና በቸርነቱ በይቅርታው ጎብኝቶ ለዚህ ዕለትና ለዚህ ሰዓት ለዚህ ቀን ያደረሰን ክብር ምስጋና ለእርሱ ይሁን። እንግዲህ እንደ አምላካችን መልካም ፈቃድና ቅዱስ ፈቃድ የጀመርነውን ተከታታይ የቀዳማዊ ትምህርት ስርዓተ ቤተክርስቲያን ስንማማር ቆይተናል ባለፈው። አሁን ደግሞ ሰባቱ ምስጢራተ ቤተክርስቲያን በሚል እየተማማርን መጥተናል። እንግዲህ እንደ እግዚአብሔር መልካም ፈቃድ ክፍል 3 ዛሬ የምናይበት ይሆናል ማለት ነው። እንግዲህ ወደኋላ ስለ ሰባቱ ምስጢራተ ቤተክርስቲያን እያየን የመጣ ነው። ከጌታችን ከኢየሱስ ክርስቶስ ብዙዎቹን አጽርሐ መስቀሉን በመስቀል ላይ የተናገራቸውን ሁሉ እያየን መጥተናል። ጌታችን በቀኝ ከተሰቀለው ከወንበዴውም ጋር ሲነጋገር ንግግሩን የጀመረው ወንበዴው በሌላ የሚወዱትና እናቱን ለሚወደው ለደቀ መዛሙርቱ ባደራነት የተሰጠች በድንግልና ለኖረችው በድንግልና ለታተመችው ለወላዲተ አምላክ በደረቷ ለታቀፈችው በጸሎተ ሐሙስ ዕለት በደረቱ ተጠግቶ ምስጢር ለሰማው ለተወያየው መለኮትን በማህፀኗ ለተሸከመችው የመለኮትን ነገር አምልቶና አስፍቶ ለጻፈው ለተሰጠች አምላካችንን እግዚአብሔር ለእመቤታችን ያለውን ፍቅር የገለጸው የሚወደው ደቀ መዝሙር በመሰጠት ነው። ስጦታ የፍቅር መገለጫ ስለሆነ በመስቀሉ ስር የተሰጠች ወላዲተ አምላክ ድንግል ማርያም የእናት ልመና ፊት አያስመልስ አንገት አያስቀልስምና በውድ ካልሆነ በግድ እንዲሉ እናትነቷን እንቀበላለን። ቅዱስ ዮሐንስ ወልደ ነጎድጓድ ከሌሎች ደቀ መዛሙርት ሁሉ የመለኮትን ነገር ሁሉ አምልቶና አስፍቶ የጻፈው የምስጢር መዝገብ የሆነችውን እመቤታችንን ከእርሱ ጋራ 15 ዓመት ተቀምጣ ነበርና ተባርኮ ምስጢር ተገልጾለት ሁለተኛ ሳሙኤል ምዕራፍ 6 ቁጥር 11 ላይ ታቦተ ጽዮን ወደ አቢዳራ ቤት በገባች ጊዜ ቤቱ ተባርኮለታል፣ ምክንያቱም እመቤታችን የቤታችን በረከት ናትና ብለን ሳምንት ዕለት ይህንን ሁሉ አይተናል። አሁን ከዚህ መነሻ አድርገን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በማቴዎስ 27 ቁጥር 41 ላይ አምላኬ አምላኬ ስለምን ተውከኝ ብሎ ከሰባቱ አጽርሐ መስቀል አንዱ ይሄ ነው። ይህ ቃል አምላካችን ስለ ብዙ ነገር ተናግሮታል። ተላልፎ ስለተሰጠበት የአዳም በደል የአዳም ቃል ነው። ስለ አዳምና ስለ ልጆቹ ተገብቶ የተናገረው ቃል እንጂ እርሱ እውነተኛ አምላክ ነው። አንድም ስጋ ስለመልበሱ ሰው ስለመሆኑ እናንተም በመከራ ጊዜ በችግራችሁ ጊዜ መከራ በመጣባችሁ ወደ ሰማይ አባታችሁ ጸልዩ ለማለት አብነት ለመሆን ነው። ክርስቶስ በብዙ ስፍራ በመጽሐፍ ቅዱስ ላይ ሁለተኛ አዳም እየተባለ ተጠርቷል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እስከ 47 ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ከሰማይ የሚመጣው እርሱ ከሁሉ የሚበልጥ ነውና፣ ስለዚህም ስለ አዳም ተገብቶ የአዳምን መከራ ተቀብሎ የአዳምን ጩኸት ሰምቶ ሕመም የሚስማማው ስጋ እንደለበሰ ለማመልከት ጭምር የተነገረ ቃል ነው። የማይታመም ሰማያዊ አምላክ ነገር ግን የሰውን ስጋ በመልበሱ የሚታመም፣ የሚራብ፣ የሚጠባ መስሎ ተገልጧል። የለበሰው ስጋ ስለሆነ። በፊልጵስዩስ 2:7 ላይ ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱ ባዶ አደረገ ይላል። ራሱን ባዶ ያደረገው ከማናቸውም ሰዎች እንኳን ካላቸው ክብር አንሶ በከብቶች በረት ተዋርዶ የሰዎችን ስድብ ተቋቁሞ 6666 ግርፋት ተገርፎ ምራቅ ተተፍቶበት በሰዎች ዘንድ በብዙ መልኩ ተንቋሾ ይህን ሁሉ ክብር ራሱን አዋርዶ ነው የሰው ልጅ የተዋረደውን የፈለገው ማለት ነው።
በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ማለት ነው። እስከ ሞት ድረስ ለሁላችን የሞተ፣ ያለ በደል የሞተ፣ ያለ ኃጢአት የሞተ፣ ነገር ግን የሞተውን የሰውን ሕይወት ለማደስ የእርሱ ሞት ለኛ ሕይወት፣ የእሱ መከራ ለኛ ፈውስ ይሆነን ዘንድ፣ የቆሰልነውን ያድነን ዘንድ ስለኛ ቆሰለ፣ ስለኛ ታመመ ኢሳይያስ እንደተናገረው። ይህ የለበሰው ስጋ ይራባል፣ ይጠማል፣ ይታመማልና ስለዚህም በለበሰው ስጋ የተቸነከረው ችንካር እጅግ ያሰቃያል፣ ያሰቅቃልም፣ ስቃዩም የተለየ ነው። ኢሳይያስ 53 ቁጥር 1 እስከ 12 ላይ ራሱን ዝቅ አድርጎ እንደተቸነከረ ሰው እንደተቸገረ ሰው ቆጠረው ይላል። እፎ ዘመጠነ ዝትዕግስት ይሎ እንትኑ አባ ሕርያቆስ እንዴት ያለ ትዕግስት ነው ብሎ በቀራንዮ የተቀበለው መከራ በትዕግስቱን ይናገራል። መዝሙር 21 ላይም የተጻፈው ትንቢት ቃል ይፈጸም ዘንድ በዙሪያው ተሰብስበው ከነበሩት ይህን ለእኔ ተጽፏል፣ ሂዱና ሕግንና ነቢያትን አንብቡ ሲል ነበር። አምላኬ አምላኬ ለምን ተውከኝ አለ። አይሁድ የነቢያትን የሙሴን መጻሕፍት እያወቁ ስለነበር ይህ የተነገረ ስለ እርሱ እንደሆነ እንዲያምኑ ነበር። አስቀድሞ ዳዊት የተናገረው በሌላው ለአቅርቦተ ሰይጣን ነው። ይህንን ድምጽ ያሰማው ለአቅርቦተ ሰይጣን ነው። ይህንን ቃል የተናገረ ምክንያቱም ጥንተ ጠላታችን ዲያብሎስ የሰው ልጆችን ሁሉ እየተቆራኘ ስጋን በመቃብር ያስቀር ነበር። ስጋን በመቃብር ይቆራኝ ነበር፣ ነፍስንም በሲኦል ያወርድ ነበር። ስጋን ወደ መቃብር ነፍስን ወደ ሲኦል እያወረደ ተቆራኝቶ ይኖር ነበር። አምላካችን የሰውን ስጋ ለብሶ በሚመለከተው ሰው መሰለውና ስጋውን ከነፍሱ ሊለይ ሲጠጋ በነፋስ አውታር ወጥሮ አስጨንቆታል። ሲኦልን ባዶ አድርጎ በአካለ ነፍስ በዚያ ሄደ። በዚያ ያሉትን ነፍሳት ከወህኒ ነፃ አውጥቷል። ሰላም ለኩልክሙ በማለት በዕለተ ዓርብ አውጥቷቸዋል። የ5500 ዘመን ነፍሳት በሲኦል ውስጥ የነበሩ አዳም ሲጠባበቀው የነበረው ዘመን ተፈጽሞ በአካለ ነፍስ ወደ ሲኦል ወርዶ ያወጣበት በዚህ ምክንያት ነው። ዲያብሎስም ከዚያ ለአንድ ጊዜና ለመጨረሻ ጊዜ የሰው ልጅ ስጋ የለበሰ ሆኖ ስላየው በዚህም ሰዓት በነፋስ አውታር ወጥሮ ያሰቃየበትና ያስፈራራበት ዳግም የሰው ልጅ በክፉ ቁራኝነት እንዳይዝ ቃል የገባበት ነው። ስለዚህም በማቴዎስ 12 ቁጥር 29 ላይ ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል ነው። ከዚያም ወዲያ ቤቱን ይበዘብዛል። በመጀመሪያ ዋናው ኃይለኛውን መታሰር ይነበረበትና እርሱም በለበሰው ስጋ እሾህን በእሾህ እንዲሉ ዲያብሎስ ለ5500 ዘመን የሰው ልጅ አስጨንቆ አስሮ ስለነበረ ካስነቀቀው ኃይለኛውን ጉልበተኛው በክርስቶስ ብቻ ድል የ5500 ዘመናት የሰው ልጆች ጸሎት ያላሸነፈው ነገር ግን በክርስቶስ ሞትና ትንሣኤ ድል የተደረገ የሰው ልጅ ነጻነትን ያገኘ ያጣውን ክብሩን የተመለሰለት ዲያብሎስን በመስቀል ጠርቆ በመንገድ አስወጥቶ ነው። ሌላው ተጠማው ሲል የእኛን የጽድቅ ጥማት ያርቅ ዘንድ ተጠማው አለ። እሱ ውቅያኖሶችን የሚለካ ሰማያዊ መጠጥን የሚሰጥ ልዑል አምላካችን እግዚአብሔር መና ከደመና የሚያወርድ ለእስራኤል ካለት ያፈለቀ አምላካችን ተጠማሁ ብሎ ኮምጣጤ ሲጠጣ እናያለን። ይኸውም የእኛን ጽድቅ ጥማት ያርቅ ዘንድ ወደ ጽድቅ እንመጣ ዘንድ በጽድቅ እንረካ ዘንድ ማቴዎስ 21 ቁጥር 15 ላይ ኃይሌ እንደ ገል ደረቀ፣ ጉሮሮዬም ምላሴ ተጣጋ፣ የኛ ስጋ ጽድቅን ተጠምቶ ስለነበረ እርሱ ስለ አዳም ተገብቶ ተጠማሁ አለ። አዳም የተጠማውን እንደ መጠማት ቆጥሮ የሚስማማ ጥም የሚስማማውን የድንግል ማርያምን የአዳምን ስጋ ስለለበሰ በለበሰው ሥጋ ተጠማሁ አለ እንጂ በመለኮታዊ ባህሪው መራብ፣ መጠማት፣ መቸገር፣ ማዘን የለበትም። የብዙዎቹን መጠማት፣ የብዙዎቹን ችግር፣ የብዙዎችን ሐዘን እርሱ ያስተካክላል፣ ይቀይራል እንጂ። እርሱ ግን ተጠምቶ የነበረው የእኛን መዳን ነው። በኃጢአት ተጠምተን የነበረውን በኃጢአት ምክንያት ተጠምተን የነበረውን የእኛን ሕይወት ያረካ ዘንድ ተጠማሁ አለ። አይሁድ ሐሞትና ከርቤ የሰጡት ተፋው መራራ ስለነበረ እኛም ዛሬ ልክ እንደ መራራው ሐሞት እንዳንተፋ መስዋዕታችን የተወደደ ሕይወታችን በቅድስና የከበረ ነውር ነቀፋ የሌለበት መስዋዕታችን እንደ ቃኤል የተናቀ እንዳይሆን በጽድቅ ማደግ ይኖርብናል። በእምነት መጠንከር ይኖርብናል። በእውነት ሕይወት መራራ ልትሆን ትችላለች። ባለንበት ስፍራ ላይ ምቹ ነገሮች ላይኖሩ ይችላል። ሕይወት ላትስተካከል ትችላለች። ብዙ ያቀድናቸው እቅዶቻችን ስኬታማ ላይሆኑ ይችላሉ። ሆኖም ግን የእስራኤል አምላክ የቅዱሳን አምላክ የማይተው የማይረሳ የማይዘነጋ ቢዘገይም የሚቀድመው የሌለ እርሱን ተስፋ በማድረግ በቃሉ በመጽናትና ተስፋ እርሱን አድርጎ በቃሉ በመጽናናት የመጣብንን የሕይወት ፈተና ተቋቁመን ወገኖቼ ከያለንበት ስፍራ ላይ ቃሉ እያበረታን ለምንጓጓትና ለምንመኛት ለሰማያዊ ክብሩ እንድንበቃ በምድር ሆነን በቅድስናው ስፍራ በቤተ መቅደሱ ለቅዱስ ሥጋውና ለክቡር ደሙ እንድንበቃ የዘወትር ምኞታችን ሊሆን ይገባል። እስከዛው ድረስ ግን በቃሉ መጽናት ያስፈልጋል። መስዋዕት ይሆናል። ጸሎታችን መስዋዕት ነው። ልመናችን መስዋዕት ነው። እንባችን መስዋዕት ነው። በእምነት መጽናታችን ሁሉ መስዋዕት ነውና ራእይ 3 ቁጥር 16 እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋ ነው ይላል። በእርግጥ እምነት ውስጥ አሉ ግን በጽናቱ የሉም። ክርስትና ውስጥ ያሉ ግን በሕጉና በትእዛዙ በጾሙ ውስጥ የሉም። ስለዚህ ከሁለት ያልሆኑ ወይ ከቤተ ክርስቲያን ያልሆኑ ወይ ከእግዚአብሔር ያልሆኑ ወይ ከክርስትናው ያልሆኑ ወይ ከአሕዛቡ ያልሆኑ በዋል ፈሰስ የሆኑ ወገኖች አሉ። ስለዚህ እንዲህ አይነቱን ነው ለብ ስላልክ ወደ የትኛውም ያልሆነ በረድ ያላለ ወይም ትኩስ ያልሆነ ካፌ ልተፋ ነው። ከቤተ ክርስቲያን እንዳንተፋ፣ ከመንግስተ ሰማያት እንዳንተፋ፣ ከክርስትና ሕይወት ወጥተን እንዳንተፋ፣ በዲያብሎስ እንዳንታኘክ ጥንቃቄ ያስፈልጋል ማለት ነው። በረድ ለብ ካለው ሕይወታችን ጠንከር ያለ ሕይወት እንዲኖረን እምነታችን የበረታ የጸና እንዲሆን በምንም አይነት በሕይወታችን ውስጥ የመጣውን ተቋቁመን ጥርጣሬ ሳይኖረን በድንግል ማርያም ልጅ ጸንቶ መኖር። ዓለም ወጀብ ናት፣ ወጀቡን ማለፍ ያስፈልጋል። ዓለም ማዕበል ናት፣ ማዕበሉን ማለፍ ያስፈልጋል። ሕይወት ፈታኝ ናት፣ ሕይወትን በእግዚአብሔር ማለፍ ይቻላልና ለብ ካለው ሕይወታችን በራድ መሆን ያስፈልጋል። አንድ ወደ አንዱ። ይህ ማለት ሕይወታችን ክርስትናን ሲያውቅ ዝም ብሎ በስመ ክርስቲያን ልንባል ከሆነ የምንኖረው በእምነታችን ጠንካራ መሆን፣ ሕጉን መጠበቅ፣ ለሰዎች እንቅፋት ከመሆን ራስን መጠበቅ፣ በእምነታችን ጠንካራዎች መሆንና ጸሎተኞች መሆንም እግዚአብሔርን መማጸንም ያስፈልጋል። ላሰብነው ዓላማና ግብ እንዲያደርሰን ማለት ነው። ስድስተኛ ተፈጸመ ይላል። እንግዲህ ሰባቱን አጽራ መስቀል እያየን ያለነው። ስድስተኛ ተፈጸመ። ይህንንም የምናገኘው ምንድነው የተፈጸመው ስንል በኢየሱስ ክርስቶስ ላይ ሁሉ ተፈጽሟል። የሰው ልጆች የሚችሉትን በማድረግ ተፈጽሟል፣ ተደብድቧል፣ ተገርፏል። 6666 ግርፋትን ተገርፏል። ነገር ግን ለአዳም የሰጠውን የመጨረሻውን የማዳን ስራ ተፈጽሟል። ደሙን የማፍሰስ ስራው፣ ስጋውን የመቁረስ ስራው ወደዚህ ዓለም መጥቶ ራሱን ዝቅ አድርጎ ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ የሚያስገርም ሆኖ ተፈጽሟል። የአዳም ተስፋው ተፈጸመ። መጽሐፍት ስለኔ የተነገረው ሁሉ ተፈጸመ እንዳለ ዘዳግም 18 ቁጥር 18 ላይ፣ እንደዚሁም ዘፍጥረት 49 ቁጥር 10 ላይ፣ ኤርምያስ 23 ቁጥር 5 ላይ የጥል ግድግዳ ይፈርስ ዘንድ ተፈጸመ ይላል። የጥል ግድግዳ ከእግዚአብሔር ጋር ተለይተንበት የነበረው ግድግዳ፣ ከእግዚአብሔር ልጅነት አተንበት የነበረው ግድግዳ፣ ሰው ከመላእክት ተለይቶ የነበረበት፣ ምሕረት ከእግዚአብሔር አተንበት የነበረው ያ የ5500 ዘመን ልዩነት፣ ያ ዓመተ ፍዳ ዓመተ ኩነኔ የሚለው ዘመን ተቀይሮ ዓመተ ምሕረት ዓመተ ስጋዌ የሚባልበት ዘመን ደርሶ መከራው ተፈጸመ ነው። ከእንግዲህም ወዲህ አልለምንም፣ አላማልድም፣ አልጾምም፣ አልጸልይም ማለት አይደለም። ይህ የቅዱሳን ጸሎት ዘወትር የሚጠቅም ነው። የጥል ግድግዳ ይፈርስ ዘንድ ተፈጸመ። ከእንግዲህም ወዲህ አልለምንም፣ አላማልድም፣ አልጾምም፣ አልጸልይም። ሁለተኛ ቆሮንቶስ 5:18-21። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቀን አገልግሎት ከሰጠን ከእግዚአብሔር ነው አለ። ክርስቶስ ኢየሱስ በራሱ ፈቃደኝነት ወደ ራሱ አቅርቦናል፣ ወደ ራሱ መልሶናል። ቅዱሳን ግን ዘወትር ጸሎታቸው፣ ምልጃቸው፣ አማላጅነታቸው ለኛ ይጠቅማል። ስለዚህም አኮ በመልአክ አኮ በትንባል ይላል። ማለት ራሱ መጥቶ ነው። አሁን በቅዱሳን ጸሎት ለ5500 ዘመን ተሞክሯል። መላእክትም የሰው ልጆችም ያንን ያጣነውን ክብር መመለስ አልቻሉም። በክርስቶስ ደም ነው የተመለስነው። ከዚህ በኋላ ግን የጠፋውን ያጣነውን ክብራችን ካገኘን በኋላ ግን የቅዱሳን ጸሎት ጠቃሚ ነው። የመላእክት ጸሎት ጠቃሚ ነው። ሰው የስራው ዋጋ የሚመዘንበትና የሚጠራቀምበት መልካምነቱ ዋጋ የሚያገኝበት ዘመን ላይ ስለሆንን የድካም ውጤት ሰው ለወንድሙ ቢጸልይ የጸለየለትን ዋጋ ይቀበላል። ስለዚህ ነገር የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ሰጠን ይላል። ማስታረቅ ማለት ከራሱ ወደ ራሱ አስታረቀን ማለት እሱ በፈቃዱ ሰው ሆኗል፣ ስጋ ለብሷል፣ መከራ ተቀብሏል። ወደ ባህሪ አባቱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋራ የማስታረቅ አገልግሎትን በፈቃዱ አድርጓል ማለት ነው። ስለዚህም ከእግዚአብሔር ነው አለ። እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር አስታረቀ በማለት ይናገራል። በደላችን አልቆጠረብንም ነበር፣ በእኛም የማስታረቅን ቃል አኖረ። ከእንግዲህም ወዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ይላል። ከእንግዲህም ወዲህ በእኛ እንደሚማለዳው በቅዱሳን በኩል እግዚአብሔር ይማለዳል፣ በቅዱሳን በኩል ይቅር ይላል። የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች፣ ግዳጅ ትፈጽማለች። በብሉይ ኪዳንም በአዲስ ኪዳንም የቅዱሳን ጸሎት ጥቅም አለው። የብሉይ ኪዳኑ ጥቅም የስጋዊ ችግሮችን መፍትሄ ሊሰጥ፣ የነፍስ ችግሮችን ግን መፍትሄ አልሰጠም። በአዲስ ኪዳን ግን በስጋም በነፍስም መፍትሄ የሚሰጥ ነው። ለምሳሌ ኤልያስ በብሉይ ኪዳን በጸለየው ጸሎት የመበለቷን ቤት ባርኳል። ዝናብ ከሰማይ እንዲወርድ አድርጓል። የሞተውን ብላቴና እንዲነሳ አድርጓል። ይሄ በስጋ ነው። በነፍስ ሕይወትነት ግን ያለ ክርስቶስ ደም ገነት አልተከፈተችም። በአዲስ ኪዳን ግን በሁለቱም ይሰራል የቅዱሳን ጸሎታቸው ማለት ነው። እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን አለ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እርሱም ጌታችን ክርስቶስ ራሱን ከፍሎ መስዋዕት ሆኖ ለራሱ ማርኮናልና በወደደን በእርሱ ከአሸናፊዎች እንበልጣለን አለ። የእርሱ በመሆናችን የእርሱ ተከታዮች በመሆናችን ልጅነትን በማግኘታችን። ሰባተኛ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ሉቃስ 23 ቁጥር 46 ላይ ነፍሳትን ከሲኦል ያወጣልና ይማርካልና በአካለ ነፍስ ወደ ሲኦል ወርዶ ሲኦልን በዘበዘ ሰላምን ለታሰሩት ሰበከ። ይሄ የመጨረሻው አባት ሆይ ነፍሴን ከእጅህ ውሰድ ብሎ ፈቃዱን ከባህሪ አባቱ ጋር አንድ መሆኑን የገለጸበት ነው። ሌላው ሞትን ድል አድርጎ እንደሚነሳ ሲያጠይቅ ዮሐንስ ወንጌል ምዕራፍ 10 ቁጥር 17 እስከ 18 ላይ ስልጣን የራሱ እንደሆነ የሁሉ ነፍሴን ደግሞ አነሳት ዘንድ አኖራለሁ፣ ስለዚህም አብ ይወደኛል እኔም በፈቃዴ አኖራታለሁ አለ እንጂ ከኔ ማንም አይወስዳትም አለ። በራሱ ፈቃድ ሞተ፣ በራሱ ፈቃድ ተነሳ።
አብ አንሶ መንፈስ ቅዱስ አንሶ ቢል ስልጣናቸውን መናገር ነው፣ ሪራናቸውን አንድነታቸውን መናገር ነው እንጂ ወተንሣኤኩ በስልጣነ ባሕቲትየ በስልጣኔ ተነሳሁ እንዲል ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይችን ትእዛዝ ከአባቴ ተቀብያለሁ። ይችም ነፍስ ዲያብሎስን ሰራዊቱን ድል ያደረጉ ነፍሳትን ከወህኒ ከሲኦል ያወጣች ናት። ይህ ቃል የአሸናፊነት የድል ቃል ኃይለ ቃል ነው። ኃያልነቱን የሁሉ እርሱ መሆኑን የተናገረበት ቃል ነው። ምናልባት በአይሁድ መገረፍና መሰቃየት በመሰቀል ነፍሱ የተለየች አይደለም፣ በራሱ ስልጣን የተለየች ናት። የሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ ጌታ ኢየሱስ ሆይ ነፍሴን ተቀበል አለ እስጢፋኖስ። ዕዳ እናንተም እንዲሁ አድርጉ ሲል አንደኛ እንደ ጴጥሮስ እንትና የእስጢፋኖስ ከጌታ እንደተማረ በእኛ አብነት ሊሆነን ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ ስለዚህም ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። አገልግሎታቸውን አደራ ይስጡ፣ እምነታቸውን በእግዚአብሔር ላይ ይጣሉ። አደራ መስጠት ማለት ሕይወቴ አንተ ነህ፣ ዘመኔ ባንተ ነው፣ ሕይወቴ ባንተ ነው፣ ፍጻሜ ባንተ ነው፣ ሁሉ ባንተ ነው። መከራዬን እግዚአብሔር ሁሉን ስለሚያይ እንደ እግዚአብሔር ፈቃድ መከራን የሚቀበሉ አሁን በማይመቸው ስፍራ መከራ ሊኖር ይችላል። ግን እግዚአብሔር መከራዬ ነኝ ብለን ስሙን በጠራንበት የእግዚአብሔር ፈቃድ ይሆናል። ስሙን ባልጠራንበት ግን የእግዚአብሔር ፈቃድ አይሆንም። ምንም እንኳን ያለንበት የስጋ ፍላጎትን ፍለጋ በሄድንበት ስፍራ ላይ የስጋ መከራ ቢመጣብንም እግዚአብሔር ሆይ ያንተ ፈቃድህ ይሁን፣ ያንተ ቸርነት ይሁን፣ አንተ አትተወኝ፣ አንተ አትጣለኝ ብለን በዛ ስፍራ ላይ ስሙን በምንጠራበት ቦታ ላይ መልካሙን እያደረግን ልባችን መልካም እየተመኘ የምንችለውን አስራት በኩራታችንን እያወጣን ለምንችለው ወገን ዘመድ ለአጡ ለነጡ ለደኸዩ እግር እጅ ለሌላቸው ከሰጠኸኝ ጉልበት ላይ አንተ በሰጠኸኝ ጉልበት ነው የምሰራው፣ አንተ በሰጠኸኝ ጊዜ ነው ኃይልን የሰጠኸኝ አንተ ነህ፣ ጉልበትን የሰጠኸኝ አንተ ነህ፣ ጥበብን የሰጠኸኝ አንተ ነህ፣ በዚህ በማይመቸው ስፍራ ላይ የምታኖረኝ አንተ ነህ ብለን ከሰጠን ነገር ላይ ለሱ ለሚወደው ነገር መልካም እያደረግን ለታመነው ፈጣሪያችን አደራ ህይወታችንን መስጠት ማለት ነው ሐዋርያው የተናገረው። ስለዚህ ነው 15ቱ ሰባቱ የህግ ዓላማችንን ሰባቱ አጽዋማት እነዚህ ናቸው። እንግዲህ ከሰባቱ የተፈጠረው የሰው ልጅ ሰባቱን አጽዋማት በመጾም ህይወቱን ያድሳል ማለት ነው። ሰባቱ የህግ አጽዋማት እነዚህ ህግ ናቸው። ሊሻሻሉ ሊቀነሱ የማይችሉ ሊከለሱ የማይችሉ ሰባቱ የህግ አጽዋማት በላያቸው ላይ ቀኖና ልንቀበል እንችላለን። የግላችንን ንስሐ ልንቀበል እንችላለን። እነኚህ ግን ቋሚ ናቸው። አንድ ሰው ኃጢአት ሰርቻለሁ ካለ በእነኚህ ላይ መምህረ ንስሐው ደርቦ ለብቻ ስለበደለው ከእግዚአብሔር ሕግ ለተላለፈበት የራሱ የሆነውን እግዚአብሔር የሚጠይቅበት ለብቻው። ይሄ ግን ክርስቲያን ስለመሆኑ ክርስቲያን ነኝ ሲል፣ የእግዚአብሔር ነኝ ሲል፣ ሕግ ጠባቂ ነኝ ሲል የሕግ አጽዋማቱን ሰባቱን ይጾማል ማለት ነው። እንግዲህ ሰባቱ አጽዋማት አንድ ብለን ስንቆጥር የአብይ ጾም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ኃይል ክቡር ጸድቅ ኃይል ጸድቅ የሆነው እርሱ እኛ የቆሸሸ ሕይወታችን ይታደስበት ዘንድ ዲያብሎስን ድል እናደርግበት ዘንድ ፈተናዎችን እንቋቋምበት ዘንድ ጀምሮ ያሳየን የአብይ ጾም ታላቁ ጾም ነው። ሁለተኛ ጾመ ነነዌ ናት። ይህችም ጾመ ነነዌ በመጽሐፍ ቅዱስ ላይ ታሪኩ በሰፊው ያለ ነው። ስለ ነነዌ ሰዎች ይህች ጾም በተለየ መልኩ ሰዎች ምንም አይነት በደል ኃጢአት ቢኖርባቸው በንጹህ ልቡና በፈሪሃ እግዚአብሔር ልባቸውን በእግዚአብሔር ላይ በማሳረፍ ብዙ ጊዜ ሳይወስዱ የሶስት ቀን ጸሎት፣ የሶስት ቀን ጾም፣ የሶስት ቀን ሐዘን ዋጋ እንዳለት የተማርንበትና እኛም 3 ቀን ብንጾምና ብንጸልይ የተመኘነውን እንደሚሳካልን፣ በሕይወታችን የመጣውን ፈተና ማሳለፍ እንደምንችል፣ አይደለም ለኛ ለሀገር፣ አይደለም ለኛ ለቤተሰብ ለውጥ ማምጣት እንደምንችል የምንማርበት የነነዌ ጾም ነው። ሶስተኛ ገሃድ ነው። ገሃድ ማለት ግህደ ግልጽ ሆነ ማለት ነው። ግልጽ ሆነን የምንጾምበት፣ ለውጥ የምናደርግበት፣ ለጥምቀት ዋዜማና እንደዚሁም ለልደት ለሁለቱ ገሃድ እንዳንድ ተቆጥሮ የምንጾምበት ነው። ለጌታ ልደትና ለጌታ ጥምቀት በዕለቱ ስለማይጾም የ11ንና ጌታ ጾም የምንጾምበትን የ29 ለውጠን የምንጾምበት ማለት ነው። ይኸውም ከመግቢያው አንድ ቀን ይያዝና ማለት ነው። በድምሩ አንድ ቀን ገሃድ እንዳለ ያሳውቀናል። አራተኛ ጾመ ድህነት ነው። ጾመ ድህነት ዓርብ ረቡዕ ጌታችን ኢየሱስ ክርስቶስ ምክረ ሞቱ የተጀመረበት፣ ሞቱ ፍጻሜ የሆነበት፣ ምክረ ሞቱ ረቡዕ ፍጻሜው ደግሞ ዓርብ የተከናወነበት ስለሆነ ጾመ ድህነት የድህነት ጾም ይባላል። ዓርብ ሮም ክርስቲያን የሆነ ሕፃን ከ7 ዓመት ጀምሮ የሚጾመው ነው። ሌላው ጾመ ፍልሰታ ነው። ጾመ ፍልሰታ ቅዱሳን አባቶቻችን እመቤታችንን ጠይቀው የረቀቀውን ምስጢር የተገለጸላቸው፣ ሰማያዊ ምስጢር ያዩበት፣ ከድንግል ማርያም ተነጋገሩበት፣ በሕይወታቸው የከበደውን ነገር ያቀለሉበት፣ ዛሬ ላይ ሆነው ወደፊት ስለሚሆነው ነገር የተረዱበት፣ ከእመቤታችን በተለየ መልኩ ክብር ያገኙበት በመሆኑ ጾመ ፍልሰታ የእመቤታችን ይሄ በተለየ መልኩ ሕፃናት ሳይቀሩ ሁሉም በተለየ መልኩ በጸዋታት፣ በማህሌት፣ በቅዳሴ፣ በትርጉም የምናሳልፍበት ጾመ ፍልሰታ ነው። ስድስተኛ ጾመ ሐዋርያት፣ አሁን የምንጾመው ጾም ማለት ነው። ይህ ጾመ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት አስቀድሞ በቢታንያ ከባረካቸው በኋላ ወደ ሰማይ ሲያርግ በኢየሩሳሌም ቆዩኝ ብሎ በኢየሩሳሌም ጠብቀውት በተነሳ በ10ኛው ቀን በተነሳ በ50ኛው ቀን ባረገ በ10ኛው ቀን ዳግመኛ በአንድ ልብ ሆነው እመቤታችንን ይዘው በሚጸልዩበት ስፍራ ባሉበት ቤት ውስጥ መንፈስ ቅዱስ መጥቶ በሁሉም ላይ ጸጋውን፣ ኃይሉን፣ ክብሩን የደረበት ለእያንዳንዳቸው በእሳት ላንቃ አምሳል ሲታያቸው በውስጣቸው የተዋሃዳቸው መንፈስ ቅዱስን የተጎናጸፉበት ዕለት ጰራቅሊጦስ ነውና ወዲያው ይሄን እንደተናገሩ መንፈስ ኃይል ተሰጥቷቸው ዓለምን ድል የሚነሱበት፣ ፍርሃት ነበረባቸው፣ ፍርሃትን የሚያስወግዱበት፣ ጥርጥር ነበረባቸው፣ ጥርጥርን የሚያስወግዱበት፣ አለመጽናት አለመጠንከር ነበረ። ጥርጣሬውን በሁሉ በክርስትና ሕይወት ውስጥ ያለውን ፈተና የሚቋቋሙበት ሰይፉን፣ ስለቱን፣ ረሃቡን፣ ስደቱን ተቋቁመው ለመንግስተ ሰማያት እንዲበቁና ዓለምን ዞረው የሚያጣፍጡበት ኃይል ብርታት መንፈስ ቅዱስን ተጎናጽፈው በነበራቸው ቋንቋ ላይ 71 ቋንቋ ተገልጾላቸው ዓለምን አልጫ የሆነውን ዓለም ያጣፈጡበት፣ የጨለመውን ያበሩበት፣ ከማወቅ ወደ አለማወቅ ከድንቁርና ወደ ማወቅ ብዙዎችን የመለሱበት፣ በአንድ ቀን እስከ 3000 ክርስቲያኖችን አድርገው የዋሉበት ዕለት ይሄ ጾመ ሐዋርያት ይባላል። ታዲያ ይህንን ተቀብለው ይህንን አግኝተና ብለው ዕለቱን ወደ ስራ አልገቡም። እናንተም አንድ ነገር ላይ በተሾማችሁ ጊዜ፣ አንድ ነገር በተሰጣችሁ ጊዜ እግዚአብሔር ሆይ የምጠቀምበት አድርግልኝ፣ አበርታኝ፣ ኃይል ሆነኝ፣ አንተ ከፊቴ ቅደም ለማለት ይህን ጾመ ሐዋርያት ጀምረዋል። አንድም ስራ ለመጀመራቸው ማንም ሰው በየትኛውም ስፍራ ይሁን ስራ ስንጀምር ቅድሚያ እግዚአብሔርን በጸሎት መጠየቅ እንዳለብን፣ ለስራችን መከናወን ይቀናን ዘንድ ፍጻሜው ያምር ዘንድ ሐዋርያት አገልግሎታቸው ይከናወንላቸው ዘንድ ያምርላቸው ዘንድ ያማረ አገልግሎት እንዲሆንላቸው ቅድሚያ እግዚአብሔርን በጾምና በጸሎት የጠየቁበት ነው። ይህ ጾመ ሐዋርያት ነው። የመጨረሻው እና ማጠቃለያው ጾመ ነቢያት ነው። ይህም ከሰባቱ አጽዋማት አንዱ ነው። ነቢያት ስለ አምላክ አስቀድሞ ሚስጥር ለመላእክት ተገለጸ፣ መላእክት ለነቢያት ተናገሩ። ነቢያት ደግሞ በአጭር ቁመት በጠባብ ደረት ተወስኖ ዓለምን እንደሚያድን ተረድተው በትንቢት መነጽር ወደፊት የአዲስ ኪዳንን ሕይወት አውቀው ስለ እርሱ ትንቢት ተናገሩ። የተነገረው ትንቢት ይፈጸማል፣ ባናየው እንኳን ወደፊት በነፍስ እንድናለን ብለው ነቢያት የተናገሩት ጾም፣ አንድም ጌታ ይወርዳል ይወለዳል ብለው የጠበቁበት ስለ ጌታ መወለድ የተጠባበቁበት ጾመ ነቢያት፣ ነቢያት የጾሙት ጾም ነው። በሱባኤ በቀኖና ይዘው ስለ ጌታ መምጣት አንድም እመቤታችን የመላኩን ቃል ተቀብላ ይኩነኒ ብላ ይህንን ቃል እንደምን እቀበለዋለሁ፣ በጾምና በጸሎት እግዚአብሔር በእኔ ላይ የሚያደርገውን እጠብቃለሁ ስትል ጾመ ነቢያትን እሷም ጾመዋለች ማለት ነው። ይህንን ሰባተኛ አድርጋ ቤተክርስቲያን ታስተምራለች። ይህንን ማንኛውም ክርስቲያን አሁን አንዳንድ ጊዜ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጓ ቋሚ ነው፣ አይሻሻልም፣ ዶግማ ነው። ከሰባቱ ወደ አምስት ወደ ስድስት ማድረግ አይቻልም። ይሄ ቋሚ ነው። እንደውም አንዳንድ ክርስቲያኖች ጭማሬ ሁለት ጾም የሚጾሙ አሉ። ለምሳሌ የጽጌን ጾም የእመቤታችን ስደቷን አስበው መጽሐፍ ላይ በፈቃደኝነት እንጂ ከሰባቱ ጋራ ስምንተኛው ሆኖ ጾም አይትባልም። ቤተክርስቲያንም ይሄንን አታስተምርም። ግን አድልው ለጾም የሚለውን ምሳሌ አድርጋ ብትጾሙት በረከት ታገኛላችሁ፣ ከእመቤታችን የተለየ ክብር ታገኛላችሁ ስለምትል ጨምረው የጽጌ ጾምን የሚጾሙ አሉ። የግል ጾምን በማድረግ እንደዚሁም ደግሞ የጳጉሜን ጾም ደርበው የሚጾሙ አሉ። እስከ 9 ያደረጉ አሉ። ይሄ በፈቃደኝነት ነው። ሕጉ ግን የወሰነው ሰባቱን ነው። ሰባቱን ያልጾመ ክርስቲያን ፍጹም ክርስቲያን ሊባል አይገባውም። በአሁኑ ሰዓት ብዙ ስጋ ቤቶች ተከፍተው ብዙ ክርስቲያኖች ስጋ የሚበሉበት ነው። በተለይ ጠንከር ብለው የማይጾሙ የምናያቸው ይሄ የሐዋርያ ጾምና የነቢያትን ጾም ብዙ ሰዎች ሲዳፈሩትና ሲበሉት እናያለን። ሕጉ ግን አንድ ነው። የሚሻሻል የሚቀንስ ነገር የለም። ከጾሙ ጾሙ ነው። ስለዚህ ሰባቱ አጽዋማት ከዚህ በላይ ዘረዘርናቸው ናቸው። እንግዲህ ስለ ሰባት ነገሮች 15 16ኛ ደርሰናል። 16 ሰባት ማለት ሲሆን ስብ ሰባት ማለት ሲሆን ሰው የተሰራው ከሰባት ባህሪያት ነው ብለን ወደኋላ ዘርዝረናል። እነሱን በእያንዳንዳቸው ባህሪያቱን ለማየት አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ናቸው። እንግዲህ እስከ ኋላ ሰባት ሰባት ነገርን እያየን መተናልና ስለምን በሰባት ተወሰነ ለሚለው ሰው የተሰራው ከሰባት ነገር ነውና በሰባት ነገር ጾሙም የተሰራው በሰባት ነገር ነው። የጸሎት ጊዜውም የተሰራው በሰባት ነገር ነው። ሰባት ፍጹም ነው ብለናል። የመጨረሻውና ዋናው ከሰባት ነገር የተሰራ የሰው ልጅ ሰባቱን ሕጎች ጠብቆ በሰባቱ የሚከብርባቸው ስለሆነ አራቱ ባህሪያተ ስጋ፣ አምስተኛ ባህሪያ ነፍስ፣ ሶስቱ ባህሪያተ ነፍስ። አንደኛ አፈር፣ የአፈር የሰው ልጅ ከአፈር ነው የተሰራው። ይኸውም ሰውነታችን ሲቆሽሽ ምንም ሳይሆነው አፈር ሲወጣው ይታያል። ሁለተኛ ውሃ ነው። ሰውነታችን ውሃ ሲወጣው ይታያል። ሁለተኛ ውሃ፣ ሶስተኛ እሳት ነው። ሰውነታችን ሲግል ሙቀት ሲሰማው ይታያል። አራተኛ ነፋስ ነው። ሰውነታችን ትንፋሽ ሲወጣው ነፋስ ይታያል። ይህ አራቱ ባህሪያት እንስሳት ላይ ያለ ባህሪ ነው። እጽዋት ላይ ያለ ባህሪ ነው። ሁሉም ላይ ያለ ባህሪ ነው። ከነዚህ ሁሉ ግን የምንለይበት ሶስት ባህሪያት አሉ። ሶስቱ ባህሪያተ ነፍስ። ይሄንን መላእክትን የምንመስልበት፣ እግዚአብሔርን የምንመስልበት ከ22ቱ ስነ ፍጥረት ልዩ የሚያደርገን በእነዚህ በሶስቱ ነው። ለባዊነት፣ ሕያዊነት፣ ነባቢነት። በዚህ ስላሴን የምንመስልበት በለባዊነት አብን፣ በነባቢነት ወልድን፣ በሕያውነት መንፈስ ቅዱስን መስለን የምንኖርበት የስላሴ ልጅነታችን የሚታወጅበት በእነዚህ በሶስቱ ባህሪያት ነፍስ ነው። እነኚህ አራቱ ባህሪያተ ስጋ ናቸው፣ የስጋ ባህሪ ናቸው። እነዚህ ደግሞ ሶስቱ ባህሪያተ ነፍስ የማንሞት፣ የማንፈርስ፣ የማንበሰብስ ለዘላለም ታድሰን መንግስተ ሰማያት ገነት የምንኖርባት ህይወት ይቺ ሶስቱ ባህሪያዊት ናት። ለባዊነት ልብ ብለን የምንኖርበት፣ ህያውነት ህያው ሆነን የምንኖርበት፣ ነባቢነት መናገር ነው፣ ተናግረን የምንኖርበት ይሄ የረቀቀ ምስጢር በእነዚህ በሰባት ነገሮች ተዋህዶ የተሰራ የከበረ ከሁሉ ፍጥረት ልዩ የሆነ ከመላእክት የከበረ የሰው ልጅ ነው።
ሰባቱ ምስጢራተ ቤተ ክርስቲያን እንግዲህ ከዚህ በላይ እስካሁን የዘረዘርናቸው ዋና ዋናዎቹ ናቸው። እነዚህን ለተመረጡ፣ በወልድ ላመኑ፣ ለተረዱ፣ ለማይጠራጠሩ፣ ለታመኑት ብቻ ለሚሰጥ ረቂቅ የመንፈስ ቅዱስ ጸጋና ሀብት ነው ይላል። አስተውሉ ምዕመናን። እነዚህ ሰባቱ ምስጢራተ ቤተ ክርስቲያን ከነዚህ የተመረጡ በወልድ ላመኑ፣ አንድነቱን ሶስትነቱን ጠንቅቀው መውረዱን መወለዱን ዓለም የሚታወቅበት የክርስቶስን ሰው መሆን ምስጢረ ሥጋዌን ዓለም ሳያውቅ ነገር ግን በእግዚአብሔር ልጅ በኢየሱስ ክርስቶስ ያመኑ ለተረዱ ለማይጠራጠሩ ለታመኑ ብቻ የሚሰጥ ረቂቅ የመንፈስ ቅዱስ ጸጋ ሀብት ነው ይላል። በዚህ ሀብት ላይ ሁላችንም አለንበት። ይህንን ሀብት የሰጠን እግዚአብሔር ነው ማለት ነው። ማቴዎስ 13 ቁጥር 11 ላይ ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል ይላል። ይህንን የማወቅ ምስጢር፣ ሰባቱን ምስጢራተ ቤተክርስቲያን የማወቅ ምስጢር፣ የእግዚአብሔር ልጅነትን የማግኘት ምስጢር፣ ወለለሰ ወክፉ ወሀቦሙ ስልጣነ፣ ለተቀበሉ ስልጣን ሰጣቸው። ምን የሚለውን? የእግዚአብሔር ልጆች ሆነን መንግስቱን የምንወርስበት ስልጣን። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ጀምረን ስናይ ለተቀበሉ ሰዎች ስልጣን ሰጣቸው። ስልጣን የእግዚአብሔር ልጅ መሆን ነው። የእርሱ ልጆች ሆነን መንግስቱን የምንወርስበት ስልጣን፣ ይህ ትልቅ ስልጣን ነው። የሰማያዊ የመንግስቱ ልጆች የመሆን ስልጣን። ስለዚህ ይህ ስልጣን ለማንም ያልተሰጠ ስልጣን፣ የማንሾምበት፣ በእውቀት የማናገኘው፣ በዘመድ የማንከብርበት ስልጣን ነው። ስለ እናንተ የመንግስተ ሰማያት ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም። ምስጢር ሲባል በአይን የማይታይ፣ እንግዲህ ብዙ ምስጢር አለ፣ የሰው ምስጢር አለ። ይሄ ግን የተለየ ምስጢር ነው። ምስጢር ሲባል በአይን የማይታይ፣ በእጅ የማይጨበጥ፣ በልቦና በእምነት ብቻ የምንደርስበት፣ መንፈስ ቅዱስ የምናየው ማለት ነው። በመንፈስ ቅዱስ የምናየው ማለት ነው። አንድም ሲደረግልን ሲሆንልን የምናየው። ሌላው ከፍ ያለ ጸጋ የሚያሰጡ ነገር ግን ጸጋው እንዴት እንደሚሰጥ ስለማናይ ምስጢር ተብሏል። ይሄም ገነት ስንገባ ነው የምናየው በዓይናችን፣ እግዚአብሔር በለመነው ልመና ልመናችን ሲሰማን እናየዋለን እንጂ ረቂቅ ምስጢር ነው። ልጅነትን ስናገኝ ሲያድርብን ጸጋው በእኛ ላይ ሲያድር ይታያል እንጂ እንዴት እንዳደርብን አይታይም። ስጋው ደግሞ አማናዊ የክርስቶስ ስጋና ደሙ ሲሆን እናያለን ስንቀበለው፣ ነገር ግን ሲለወጥ አናይም። ተለውጦ ግን አማናዊ ስጋ ሆኖ ይታያል ለበቁት ቅዱሳን ማለት ነው። ከዚህ እነዚህ ምስጢራት እስከ መጨረሻው የማንጻት የመቀደስ ኃይል አላቸው። ሀብታት ጸጋዎች ናቸው። ለሁሉ የማይሰጡ ሀብት ናቸው። በተመረጡና ለተወደዱ እግዚአብሔር ለፈቀደላቸው ስልጣን ለተሰጣቸው የእግዚአብሔር ልጆች ሊሆኑ የተሰጡ ምስጢራት ናቸው። ከዓለም የተለዩ ምስጢር ናቸው። የሀገር ምስጢር አለ፣ የግለሰብ ምስጢር አለ፣ የቤተሰባዊ ምስጢር አለ። ያ ጊዜው ጠብቆ የሚወጣና የሚገለጽ ነው። ይሄ ግን በማንም ከብቃት ውጪ በመንፈስ ቅዱስ ካልተገለጸለት ውጪ ማንም ሊያውቀው የማይችል ታላቅ ምስጢር ነው። እንግዲህ እነዚህ ምስጢራት በሁለት ዋና ዋና ነገሮች ይከፈላሉ። አንደኛ የሚደገሙ ለሁሉ የማይፈጸሙ፣ ሁለተኛ የሚደገሙ ናቸው። የማይደገሙ፣ የሚደገሙ፣ ለሁሉ የሚፈጸሙ ማለት ነው። እንግዲህ ለሁሉ የማይፈጸሙ የሚደገሙ ምስጢራት እያልን እያንዳንዳቸውን ስናይ ለሁሉ የማይፈጸሙ የሚደገሙ ምስጢራት ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ቀንዲል፣ እነዚህ የሚደገሙ ምስጢራት ናቸው። ቁርባንም ደጋግመን እንቀበለዋለን፣ ንስሐንም ደጋግመን እንቀበለዋለን። ምስጢረ ቀንዲልንም እንደዚሁ፣ ሜሮንም ለምሳሌ ክርስትና የተነሳ ሰው ድጋሚ ተክሊል ሲገባ ተክሊል ሲደረግለት ሊቀበለው የሚችል ጉዳይ ነው። የማይደገሙ ምስጢራት ሚስጥረ ጥምቀት፣ ሚስጥረ ተክሊል፣ ሚስጥረ ክህነት እነዚህ ሶስቱ የማይደገሙ ሚስጥራት ናቸው። ጥምቀትን አንድ ጊዜ ሰው ይጠመቃል እንጂ ድጋሚ ጥምቀት አይጠመቅም። ግን ቀንዲል የሚባል ማደሻ አለ። ማለት አንድ ሰው ቄደር ይጠመቃል። ቀንዲል ለታማሚ የሚጸለይ ሲሆን ቄደር ደግሞ ሰው ሲወድቅ የሚታደስበት፣ ኃጢአት ሲሰራ፣ ከአሕዛብ ጋር ሲበላ፣ ጾሙን ሲሽር የሚጸለይለት በአባቶች። እሱም በጣም ሕግና ስርዓቱ ከበድ ያለ ነው። በአንድ ሰው በሁለት ሰው የሚወሰን ሳይሆን ቢያንስ ከሰባት ከስድስት ካህን በላይ የሚፈጅ ነውና አንዳንድ ቦታ ላይ አንድ ካህን ብቻ ሲያጠምቅ እናያለን። ይህም ሕግና ስርዓትን ያልጠበቀ ነው። ስለዚህ ቄደር ማደሻ ነው እንጂ ጥምቀት ድጋሚ አያስፈልግም። አንድ ክርስቲያን ሙስሊም ቢሆን ተጠምቆ ሙስሊም ቢሆን ተጠምቆ ወደ ፕሮቴስታንት እምነት ቢሄድ መጨረሻ ላይ ደግሞ ጊዜ ሰጥቶት ወደ ቤተ ክርስቲያን መመለስ እፈልጋለሁ ቢባል ድጋሚ ጥምቀት አያስፈልገውም። የሚያስፈልገው ምንድነው? ቄደር ነው። ቄደር ይጠመቃል። አባቶች ተሰብስበው ስርዓተ ቅዳሴ ያደርሱለታል። በጣም ጸሎቱ ረጅም መጽሐፍ አለ። ዳዊት ይደገምለታል፣ ውዳሴ ማርያም ይደገምለታል። መጨረሻ ላይ ቅባ ሜሮን ተደርጎ እዛ ላይ ይጠመቃል ማለት ነው። ያ ይታደሳል። አደጋ የደረሰበት መኪና ተሰባብሮ እንደገና እንደሚታደስ የሰው ልጅም በነፍሱ ሲንኮታኮት ሲሰባበር በእንደዚህ አይነት መልኩ እድስናን ያገኛል ማለት ነው። እንግዲህ የማይደገሙትን ሚስጥረ ጥምቀትን፣ ሚስጥረ ተክሊልን፣ ተክሊልም እንደዚሁ ለአንድ ጊዜ በድንግልና የሰው ልጅ ስርዓተ ጋብቻ የሚፈጽምበት ነው። ድጋሚ አይደገምም። ማንኛውም ሰው ተክሊል አንዴ ካደረገ አይደገምም። ሶስተኛው ሚስጥረ ክህነት ነው። ክህነት አንድ ጊዜ የሰው ልጅ ይቀበላል። ከፈረሰ ፈረሰ ነው፣ ድጋሚ አይታደስም። አንድ ካህን አንድ ሚስት ካገባ ሁለተኛ ካገባ ይፈርሳል። በእንደዚህ መልኩ ክህነት፣ ተክሊል፣ ጥምቀት የማይደገሙ ናቸው። የሚደገሙትን ደግሞ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል ብለን አራቱ የሚደገሙ፣ ሶስቱ የማይደገሙ፣ ሰባቱ ሚስጥራተ ቤተ ክርስቲያን እነዚህ ናቸው። በዋናነት ወደ ቤተ ክርስቲያን ጠለቅ ብለን ስንመጣ ቅድሚያ ሰባቱ ሚስጥራት ዘርዝር ቢባል አንድ ክርስቲያን ቅድሚያ ሊዘረዝራቸው የሚገባ ሊያውቃቸው የሚገባ የእምነቱ ጥንካሬ የእውቀቱ ሚዛን የሚታይባቸው ሰባቱ ሚስጥራት እነዚህ ናቸው። እነዚህን የማወቅ የመረዳት ጸጋ ላለው ሁሉ በደንብ እያንዳንዳቸውን ምንነታቸውን የሚያሰጡትንም ክብር ማወቅ ይገባል ማለት ነው። ለሁሉ የማይፈጸሙትን ሚስጥራት ሚስጥረ ክህነትን፣ ሚስጥረ ተክሊልን፣ ሚስጥረ ቀንዲልን አይተናል። ሚስጥረ ቀንዲል የማይፈጸሙ ከአንድ ጊዜ በኋላ የማይደገሙትን አይተናል። ለማንኛውም ሰው የማይፈጸሙ ሲባል የማያስፈልጉ ማለት አይደለም። ነገር ግን ለተገባቸው ለተመረጡ ብቻ ይሰጣል ማለት ነው። የሚደገሙ ሚስጥራት ሚስጥረ ሜሮን ሀብተ መንፈስ ቅዱስ ለማሳደር ስለሆነ ይደገማል። የማይደገሙ እንደሆነ የሚናገሩ አሉ። ነገር ግን በሕፃንነቱ ሲጠመቅ ማንም ሰው በሜሮን ይከብራል። እንደገና ደግሞ በክህነት ሲሾሙ ደግሞ በሜሮን ይከብራል። እንደገና ደግሞ በክህነት ሲሾሙ ደግሞ በሜሮን ይታተማሉ። በዚህም ስለዚህ ሜሮን ይደገማል ማለት ነው። ሚስጥረ ንስሐ ነሳ ተጸጸተ ማለት ሲሆን መጸጸት መመለስ ማለት ነው። ያለፈውን መተው፣ የሰራውን ኃጢአት አምኖ በመምህረ ንስሐው ፊት ለተሰራው ስራ መምህረ ንስሐው መዝኖ የሚገባውን ንስሐ አዋይቶ ይሰጣል። በዚህ መሰረት ንስሐ ይቀበላል ማለት ነው። ከንስሐ መራቅ የለበትም። ንስሐ መልሶ ይገባል። ሌላው ሚስጥረ ቁርባን ሰው ሁሉ ከንስሐ በኋላ ስጋውን መብላት ደሙን መጠጣት የመጀመሪያው ሕይወት ነው። አለዚህ ሕይወት የለም። የእግዚአብሔር ልጅነት ማሰሪያው ስጋው ደሙ ነው። ስለዚህ ስጋውን የበላ ደሙን ያልጠጣ የዘላለም ሕይወት አለው። ስጋውን ያልበላ ደሙን ያልጠጣ ሕይወት የለውም። ስለዚህ ከተጠመቀ በኋላ ቁርባን ያስፈልጋል። ንስሐ ከገባ በኋላ ንስሐውን ከጨረሰ በኋላ ቁርባን ያስፈልጋል። ስለዚህ ስጋውን መብላት ደሙን መጠጣት ይኖርበታል። ምክንያቱም ከእግዚአብሔር ጋር አንድ የምንሆነው ስለ ኃጢአታችን ፍጹም ስርየት የምናገኝበት የዘላለምን ሕይወት የምንወርስበት በስጋ ወደሙ ሚስጢር ስለሆነ። ሚስጥረ ቀንዲል ይህን ለሕሙማን ፈውስ ይሆን ዘንድ ካህናት መብራት አብርተው የሚጸልዩት ጸሎት ነው። ማንም ሰው በታመመ ጊዜ ካህናት እንዲጸልዩለት ከጠየቀ ይህ ሚስጥር ይፈጸምለታል ማለት ነው። የማይደገሙ ሚስጥሮች በሳምንት እናያቸዋለን። እያንዳንዳቸውን እየዘረዘርን ወደፊት እንሄዳለን ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ልዑል አምላካችን እግዚአብሔር ክብርና ምስጋና ይግባው። እህቶቼ ወንድሞቼ፣ በባዕድ ሀገር ሆናችሁ ይህ ቃል የሚሰማችሁ ሁላችሁም እግዚአብሔር ኃይል ብርታቱን ያድለን። በትላንትናው ዕለት ብዙ ወገኖቻችን እንደናንተ ወደ የመን ሲሄዱ ከ46 በላይ ኢትዮጵያውያን በባህር አውሬ አሳ አንበሪ በልቷቸዋል። ብዙዎቹ ሞተዋልና በእውነት ለሞቱ ወገኖቻችን በሰላም ነፍሳቸውን በመንግስተ ሰማያት ያብቃ። የተረፉት ደግሞ ወደ 16 አሉ ተብሏል። እነሱ ደግሞ በሰላም ለሀገራቸው ያብቃቸው። በእውነት እናንተን ግን ከነዚህ ሁሉ አትርፎ በዚህ ህይወቱም ሄዳችሁ ትኖራላችሁ። ብቻ እግዚአብሔር የሰው ልጅ እንጀራ ፍለጋ ወጥቶ ሳይሳካለት አሳ አንበሪ የሚበላው በጣም ያሳዝናልና በአንድም በሌላ በሚሞቱ ወገኖቻችን ነፍሳቸውን ይማር እያላችሁ እናንተ ግን ባላችሁበት ህይወት በርቱ፣ ጠንክሩ። ኃይሉን ብርታቱን እግዚአብሔር ያድላችሁ። ሰላም ዋሉ፣ ሰላም አምሹ።